ነውረኛው ድርጅት። እንኳን ወደ ቻናሉ በደህና መጡ። ቻናሉን subscribe፣ like እና share በማድረግ አጋርነታችሁ አይለየን። ነውረኛው ድርጅት። ነውረኛው ድርጅት በህብረተሰብ ላይ ያለው ተጽዕኖ አንተ ከምታስበው በላይ እንደሆነ ታውቃለህ? የምናውቀውን ነገር ሁሉ እንድንጠራጠር የሚያደርግና አእምሮን የሚነካ እውነታዎችን አብረን የምናይ ይሆናል። አድማጮቼ፣ ወደ ምስጢራዊው ዓለም ጠልቀን እየገባን ስለሆነ በዓለም አቀፍ ጉዳዮች ላይ ከፍተኛ ኃይልና ተጽዕኖ አለው ተብሎ ወደሚታመንበት ይህን ነውረኛ ድርጅት እንቃኛለን። ለመሆኑ የምስጢራዊው ዓለም የጣት አሻራዎች በዋና ዋና ታሪካዊና ወቅታዊ ክስተቶች ላይ እንደሚገኝ ታውቃለህ? ከፖለቲካ መድረክ እስከ መዝናኛ አዳራሽ የእነሱ ጥላ ይገኝበታል። አሁን ቆም ብለህ የምስጢራዊ ዓለም ተጽዕኖ በዓለማችን ላይ ምን ያህል እንደሆነ አስብ። እንግዲህ የዚህ ጽሑፍ አዘጋጅ እውነቱን ለአዲሱ ትውልድ ራዕይ ንቅናቄ ሊያሳውቅ ይገደዳል። ለዘመናት ገመዱን እየጎተተ ያለውን ምስጢራዊ ማህበረሰብ ማጋለጥ የሁላችን ድርሻ ነው። የአዲሱ ትውልድ ባለ ራዕይ ከእነሱ ተጽዕኖ ነፃ ነኝ ብሎ ያስብ ይሆናል። ሊያምን የሚገባው አንድ ነገር እነሱ በሁሉ ቦታ ናቸው። እኛ ሳናውቅ ይህ ነውረኛ ድርጅት በመዲናችን አዲስ አበባ ውስጥ በአዲሱ ወጣት ትውልድ ላይ ከፍተኛ ተጽዕኖ እያሳደረ እንዳለ ታውቃለህ? የአዲሱ ትውልድ ራዕይ ንቅናቄ ለዚህ ምላሽ ምን ይኖረዋል? ለመሆኑ ይህ ነውረኛ ድርጅት የኢትዮጵያን ፖለቲካ እየተቆጣጠረ ነው? መመርመር ያለብን ይህ የሚያቃጥል ጥያቄ ነው። አብረውን ይቆዩ። ከዝግ በሮች በስተጀርባ ግዙፍ ኃይል እንዳለው ወደሚታመን ምስጢራዊው ዓለም ውስጥ ዘልቀን እየገባን ነው። ለማያውቁት ይህ ነውረኛ ድርጅት ምስጢራዊ ማህበረሰብ ነው። ከዋና ዋና የዓለም ክስተቶች ጀርባ ያለውን ገመድ እየጎተተ ነው። ብዙ የሴራው ንድፈ ሐሳቦች ማህበረሰቡንና ግለሰቦችን በእጅጉ ይነካል። መድረሻቸው ከፖለቲካ እስከ ፖፕ ባህል ድረስ ወሰን የሌለው ይመስላል። የዚህ ምስጢራዊ ዓለም ታሪካዊ አመጣጥ ከ18ኛው ክፍለ ዘመን ጀምሮ ያለውን እናያለን። ይህ የማይታወቅ የሚስጥር ማህበረሰብ ረጅምና ምስጢራዊ ታሪክ አለው። የሴራ ጠበብትና እውነት ፈላጊዎች ዛሬ ወደዚህ ምስጢራዊ ዓለም ጠልቀው እየገቡ ነው። ከዚህ ምስጢራዊ ቡድን ከበስተጀርባ ሁነቶችን የመቅረጽ ረጅም ታሪክ ያለው ነው። ይህ ነውረኛ ድርጅት በኢትዮጵያ ፖለቲካ ላይ ተጽዕኖ ያሳድራል ስለተባለው ምርመራችን ይቀጥላል። ይህ ርዕስ ለረጅም ጊዜ በሚስጥርና በውዝግብ ተሸፍኗል። አንዳንድ መንጋጋ የሚጥሉ ግንዛቤዎችን እናገኛለን። ስለ ምስጢራዊው ዓለም የሴራ ጽንሰ ሐሳቦች ከመንግስት እስከ መዝናኛ ኢንዱስትሪ ድረስ ሁሉንም ነገር እንደሚቆጣጠሩ ይጠቁማሉ። የዓለም ክስተቶችን የሚቆጣጠር ጥላሸት ያለው ቡድን ሐሳብ በጣም አስገራሚና አስፈሪ ነው። ግን እዚህ ላይ ነው ጉዳዩ። የዚህ የሚስጥራዊ ዓለም ተጽዕኖ ምን ያህል እንደሆነ መረዳት በፓርኩ ውስጥ መራመድ አይደለም። በድብቅ ተፈጥሯቸውና በዙሪያቸው ባለው የሴራ ጽንሰ ሐሳቦች እውነታን ከልብ ወለድ መለየት ከባድ ስራ ነው። መንግስታትን፣ ኮርፖሬሽኖችን፣ አልፎ ተርፎም ታዋቂ በዓልን ሰርጎ ያስገባ ነው። የዓለምን ኢኮኖሚ ከመቆጣጠር ጀምሮ ሚዲያዎችን እስከ መቆጣጠር ድረስ በህብረተሰቡ ላይ ያላቸው ተጽዕኖ የማይካድ ነው። ዋናው ፈተና ግን እውነታውን ገልጦ ድብቅ አጀንዳቸውን ማጋለጥ ነው። የኢሉሚናቲ ተደራሽነት ሩቅና ሰፊ ነው። ከፖለቲካ እስከ መዝናኛ፣ ፋይናንስ እስከ ቴክኖሎጂ ያለውን ሁሉ ይነካል። በእነዚህ ዘርፎች ላይ ያላቸው ስውር ቁጥጥር ለማምለጥ የሚከብድ የተጽዕኖ ድር ፈጥሯል። ግን ይህ ለእኛ ምን ማለት ነው? የተደበቁ ኃይሎች እያንዳንዱን እንቅስቃሴያችንን በሚመሩበት ዓለም ውስጥ ምን ችግሮች ያጋጥሙናል? በድብቁ ዓለም ዙሪያ የተደረጉ ሴራዎችንና ጥርጣሬዎችን ታሪካዊ አውድ በመዳሰስ እንጀምር። ይህ ምስጢራዊ ዓለም ከምስጢራዊ ስብሰባዎች እስከ ድብቅ አጀንዳዎች ድረስ የዓለም አቀፍ ጉዳዮችን ስለመቆጣጠር የበርካታ ንድፈ ሐሳቦች ማዕከል ሆኖ ቆይቷል። አሁን ደግሞ በኢትዮጵያ ፖለቲካ ውስጥ ስለነበራቸው ተሳትፎ ሹክሹክታ ወጥቷል። የሴራ ንድፈ ሐሳቦች በኢሉሚናቲና ምልክቶች፣ ታዋቂ ሰዎችና ታሪካዊ ክስተቶች መካከል ይፈጠራሉ የተባሉትን አንዳንድ ግንኙነቶች እንመርምር። በሙዚቃ ቪዲዮዎች ውስጥ ከተደበቁ መልእክቶች እስከ መናፍስታዊ ምልክቶች፣ በድርጅታዊ ሎጎዎች ውስጥ የጥንቸሉ ቀዳዳ ወደ ጥልቅ ይሄዳል። የፖለቲካ አጀንዳዎችን ከመቅረጽ ጀምሮ በመዝናኛ ኢንዱስትሪው ላይ እስከ መምራትና በባህላዊ አዝማሚያዎች ላይ ተጽዕኖ ከማድረስ ጀምሮ አሻራቸው በሁሉም ቦታ እንዳለ ይነገራል። የምስጢራዊው ዓለም በተለያዩ ዘርፎች ያለውን የቁጥጥር መጠን በሚያሳዩ የሴራ ጽንሰ ሐሳቦች፣ አሳማኝ ማስረጃዎችና የገሃዱ ዓለም ምሳሌዎች አማካኝነት ለዱር ጉዞ ይዘጋጁ። ይህ ጉዞ እርስዎ ያውቃሉ ብለው ያሰቡትን ሁሉ እንዲጠራጠሩ ያደርግዎታል። በግልጽ እይታ ከተደበቁ ምልክቶች ጀምሮ በዓለም መሪዎች መካከል ያለው ግንኙነት የእንቆቅልሽ ክፍሎቹ አንድ ላይ መሰብሰብ ይጀምራሉ። ይህም ቀዝቃዛ እውነታን ያሳያሉ። በምስጢር እይታ ከተደበቁ ምልክቶች ጀምሮ እስከ ተደማጭነት ባላቸው ግለሰቦች መካከል ያለውን ግንኙነት በማስረጃው ያቀዘቅዛል። አይኖቻችንን በግልጽ በማየት ተደብቀን ለእውነት የምንከፍትበት ጊዜ ነው። በጥልቀት ስንመረምር ይህ ነውረኛ ድርጅት ተጽዕኖ በኢትዮጵያ ፖለቲካ ጉዳዮች ላይ አጠያያቂ ከሆኑ የፖለቲካ ውሳኔዎች እስካልተጠበቁ ክስተቶች ከመጋረጃው በስተጀርባ የበለጠ ጉልህ ስፍራ እንዳለው የሚጠቁም የተንኮል ድር ፍንጭ የፈጠሩትን የድብቁ ዓለም ውንጀላዎችን እናያለን። ከተጽዕኖ ፈጣሪዎች ምስጢራዊ ሞት ጀምሮ በታዋቂው ባህል ውስጥ እስከማይታወቁ ክስተቶች ድረስ የእንቆቅልሽ ቁርጭራጮች አንድ ላይ መሰብሰብ ይጀምራሉ። ይህን በዓይነ ሕሊና ይታይ። የምስጢራዊ ዓለም መጨበጥ ምን ያህል እንደሚራዘም ብርሃን የሚያበራ ቁልፍ አለ። ሾልኮ የወጣ ሰነድ፣ ገላጭ መግለጫ ወይም ልዩ ክስተት። እነዚህ አጋጣሚዎች በድብቅ ማህበረሰቦች ዓለም ውስጥ እና በዕለት ተዕለት ሕይወታችን ላይ ያላቸውን ተጽዕኖ ፍንጭ ይሰጣሉ። ይህ መገለጥ ያስደነግጣችኋል። በዙሪያ ያለውን ዓለም እንደገና እንድታስብ ያደርግሃል። አሁን በአከርካሪዎ ላይ ብርድ ብርድ ለሚለው ወሳኝ ጊዜ ራስዎን ያጽኑ። የኢሉሚናቲ እንቅስቃሴን እውነተኛ ጥልቀት የሚያጋልጥ አስደንጋጭ መገለጥ ገልጠናል። ይህ መገለጥ ዓለምን ለዘላለም የምታይበትን መንገድ ይለውጣል። ምስጢራዊ ድርጅት በታሪክ ውስጥ ቦታ ይይዛል፣ ነገር ግን በዘመናዊ ማህበረሰብ ላይ ጥላ ማጥላቱን ቀጥሏል። በፖለቲካ፣ በቢዝነስና በመሳሰሉት ጉዳዮች ላይ የሚያሳድረው ተጽዕኖ በቸልታ ሊታለፍ የማይችል በመሆኑ በስልጣን ቦታዎች ላይ ስላለው ግልጽነትና ተጠያቂነት ወሳኝ ጥያቄዎችን አስነስቷል። ይህ ምስጢራዊው ዓለም በኢትዮጵያ ፖለቲካ ውስጥ ጥልቅ ተሳትፎ እንዳላቸው የሚያሳዩ አሳማኝ ማስረጃዎችን፣ ምስክርነቶችንና ግንኙነቶችን አግኝተናል። እነዚህ መገለጦች እስከ ጫፍ ድረስ ይገነባሉ። እርስዎ ያውቃሉ ብለው ያሰቡትን ሁሉ እንዲጠራጠሩ ይተዋል። ይህ ነውረኛ ድርጅት በህብረተሰብና በግለሰቦች ላይ የሚያሳድረው ተጽዕኖ ችላ ሊባል አይችልም። በዓለማችን ውስጥ ስላለው ኃይል ቁጥጥርና ስውር ኃይሎች ወሳኝ ጥያቄዎችን ያስነሳል። ስለ ድብቁ ዓለም ያለው እውነት በምስጢር ተሸፍኖ ሊሆን ይችላል። ነገር ግን በሴራ ንድፈ ሐሳቦች ባህር ውስጥ ስንጓዝ ማስተዋልና ምክንያታዊ አስተሳሰብን መለማመድ ወሳኝ ነው። ነቅቶ መጠበቅና ከትዕይንቱ በስተጀርባ ያሉትን ኃይሎች ማወቅ አስፈላጊ ነው። የተብራሩትን ዋና ዋና ነጥቦች ጠቅለል አድርገን ስንገልጽ፣ እንዲህ ያሉ ድብቅ ኃይሎችን በመጋፈጥ በመረጃና ንቁ መሆን አስፈላጊ መሆኑን አጽንዖት እናደርጋለን። ጉዞአችንን ወደ ድብቁ ዓለም ሴራ ስናጠቃልለው የግንዛቤና የንቃት አስፈላጊነትን ማስታወስ አስፈላጊ ነው። በመረጃ በመከታተልና የቀረቡትን ትረካዎች በመጠየቅ ይህ ምስጢራዊው ዓለም ያሉ ስውር ኃይሎችን ተጽዕኖ መውጋት እንችላለን። በማጠቃለያው ነቅተን መጠበቅና ድብቅ ኃይሎችን ማወቅ አለብን። ምስጢራዊው ዓለም በጥላ ውስጥ ሊሰሩ ይችላሉ፣ ነገር ግን በእግዚአብሔር ቃል ኃይል ይመጣል። በስልጣን ቦታዎች ላይ ስላለው ግልጽነትና ተጠያቂነት ወሳኝ ጥያቄዎችን አስነስቷል። ይህ ነውረኛ ድርጅት በኢትዮጵያ ፖለቲካ አጭበርባሪዎች ዙሪያ የሚያሴረውን ዋና ዋና ነጥቦች ተመልክተናል። ይህ ተጽዕኖ በኢትዮጵያ ማህበረሰብና ፖለቲካ ላይ ሊያመጣ የሚችለው ተጽዕኖ ከፍተኛ ነው። በመሆኑም በመረጃና በንቃት መከታተል አስፈላጊ ነው። ከማጠቃለላችን በፊት ከእርስዎ መስማት እንፈልጋለን። ከዚህ በታች ባለው የአስተያየቶች ክፍል ውስጥ በዚህ ርዕስ ላይ ያለዎትን ሐሳብ ያካፍሉ። ለተጨማሪ አስገራሚ ዓለም አቀፍ ሴራዎችና subscribe እና like ማድረጉን አይርሱ። ዓለማችንን ከሚቀርጹት ምስጢሮች በስተጀርባ ያለውን እውነት በጋራ ልንገልጽ እንችላለን። አድማጮቼ፣ አብራችሁን ስለነበራችሁ እያመሰገንኩ ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ ይብዛላችሁ በማለት እሰናበታለሁ።